እውነት ዜና ከቤኪ ጋም።
ሰበር ዜናዎችን ነው። ለቦረና ድጋፍ ማድረግ ተከለከለም። በቦረና በሚደረግ ድጋፍ በቡድንም ሆነ በተናጠል መሰብሰብ እንደማይፈቀድ የክልሉ መንግስት አሳሰበም። በሶማሌ ክልል በተከሰተው ድርቅ ከ3.2 ሚሊዮን በላይ ዜጎች አስቸኳይ የምግብ እርዳታ ይፈልጋሉ ተባለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የፊታችን ረቡዕ አስቸኳይ ምልዓተ ጉባኤ ያካሂዳል። ሰላምና ጤና በያላችሁበት ይብዛ እያልኩ የሄና ቡነት ዜና ተከታታዮች ቪዲዮን ከመጀመራችሁ በፊት like፣ ለቻናሉም አዲስ የሆናችሁ subscribe በማድረግ ጀምሩልን። ወደ ዜናዎች ያመራው።
ሄና እውነት ዜና ከቤኪ ጋም።
በቦረና ለሚደረግ ድጋፍ በቡድንም ሆነ በተናጠል መሰብሰብ እንደማይፈቀድ የክልሉ መንግስት አሳስቧል። በቦረና ዞን በተከሰተው ድርቅ ምክንያት ድጋፍ ለማድረግ በቡድንም ሆነ በተናጠል መሰብሰብ እንደማይፈቀድ የኦሮሚያ ክልላዊ መንግስት አሳሰበም። የኦሮሚያ ብሔራዊ ክልላዊ መንግስት ጉዳዩ ላይ አስመልክቶ ማሳሰቢያ ሰጥቷል። በቦረና ዞን በተከታታይ አምስት የዝናብ ወቅት ዝናብ አለመጣሉን ተከትሎ በተከሰተው ድርቅ ምክንያት መንግስት ባቀረበው ጥሪ መሰረት ለችግር ለተጋለጡ ዜጎች በተለያዩ መንገዶች በገንዘብና በአይነት ድጋፍ እየተሰበሰበ እንደሚገኝ ይታወቃል። ይሁን እንጂ የሚሰበሰበውን ድጋፍ በአግባቡ ለማስተዳደር ፍትሐዊ በሆነና ግልጽነት ባለው መንገድ ለችግር የተጋለጡ ወገኖቻችን ተደራሽ ለማድረግ ከዚህ በኋላ ከኦሮሚያ ብሔራዊ ክልላዊ መንግስት ወይም ከኦሮሚያ ቡሳ ጎኖፋ እውቅና ውጪ በቡድንም ሆነ በተናጠል ድጋፍ ለማድረግ የማይፈቀድ መሆኑን በዚሁ አጋጣሚ አሳውቋል።
ሄና እውነት ዜና ከቤኪ ጋም።
ወደ ቀጣይ መረጃ ያመራው በሶማሌ ክልል በተከሰተው ድርቅ ምክንያት ከ3.2 ሚሊዮን በላይ ዜጎች አስቸኳይ የምግብ እርዳታ ይፈልጋሉ ተባለም። የኮሚሽኑ የህዝብ ግንኙነት ዳይሬክተር ደበበ ዘውዴ በሶማሌ ክልል ከሚገኙ 11 ዞኖች ውስጥ በዘጠኙ ላይ የተከሰተው ድርቅ በሰዎችና በእንስሳት ላይ ከፍተኛ ጉዳት እያደረሰ ነው ብለዋል። አሁን ላይም ድርቁን ተከትሎ በሶማሌ ክልል አዲሱን ጥናት ሳይጨምር ከ3.2 ሚሊዮን በላይ ዜጎች አስቸኳይ እርዳታ ያስፈልጋቸዋል ነው ያሉት። በክልሉ እየተካሄደ ያለው አዲሱ ጥናት ሲጠናቀቅ የተረጂዎች ቁጥር ሊጨምር እንደሚችል አስገንዝበዋል። የዓለም የምግብ ፕሮግራም በክልሉ በድርቅ ለተጎዱ ዜጎች ድጋፍ እያደረገ መሆኑንም አቶ ደበበ ለፋና ብሮድካስቲንግ ኮርፖሬሽን ተናግረዋል። የተረጂዎች ቁጥር ከፍተኛና ከቀን ወደ ቀን እያሻቀበ ከመምጣቱ ጋር ተያይዞም ተጨማሪ አስቸኳይ ድጋፍ እንደሚያስፈልግ አጽንኦት ሰጥተዋል። ስለሆነም መንግስታዊ ተቋማት፣ የግል ድርጅቶች፣ አጋር አካላት፣ ታዋቂ ሰዎችና ዲያስፖራዎች በክልሉ በድርቅ ለተጎዱ ዜጎች ድጋፍ እንዲያደርጉ በዚሁ አጋጣሚ ጥሪያቸውን አቅርበዋል።
ሄና እውነት ዜና ከቤኪ ጋም።
በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የፊታችን ረቡዕ አስቸኳይ ምልአተ ጉባኤን ያካሂዳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ረቡዕ መጋቢት 6 2015 አስቸኳይ ምልአተ ጉባኤን እንደሚያካሂድ ገልጿል። የቅዱስ ሲኖዶሱ በአዲስ አበባ አቅራቢያና በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ውስጥ የሚገኙ ሊቃነ ጳጳሳት ከላይ በተጠቀሰው ቀን ከጠዋቱ 3 ሰዓት ላይ በቅዱስ ሲኖዶስ አዳራሽ እንዲገኙ ጥሪውን ማቅረቡን የቤተ ክርስቲያኗ ሕዝብ ግንኙነት መምሪያ በጥልቅ አሳውቋል። አሁን የዜናችን አበቃው። ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቱን አብርታችሁ ቤተሰብ ሆናችሁ አዳዲስ ቪዲዮዎች እንዲደርሱ በዚህ አጋጣሚ ነግሮታለሁ። ዜናዬን አበቃው። ሰናይ ጊዜም።
ሄና እውነት ዜና ከቤኪ ጋም።